አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? አላህ ዘንድ ትልቁ ወንጀል ምንድን ነው? አንደኛ ዝሙት መስራት፣ ሁለተኛ ያለአግባብ ሰውን መግደል፣ ሶስተኛ መስረቅ፣ አራተኛ በአላህ ላይ ማጋራት ይላል። ሁላቸውም እዚህ የጠቀስካቸው ከታላላቅ ወንጀሎች ናቸው አላህ ዘንድ። ከእነዚህም ሌሎች በርካታ አሉ። ለምሳሌ ድግምት ማድረግ ሰዎች ላይ፣ የየቲሞችን ገንዘብ መብላት፣ የወለድ ገንዘብ መብላት፣ ሰዎችን ማማት፣ ሌሎችም በርካታ ታላላቅ ወንጀሎች አሉ። እዚህ ላይ ከጠቀስካቸው ግን የትኛው ነው ትልቁ ብለህ ከጠየከኝ ከሁሉም እዚህ ከተጠቀሱትም ካልተጠቀሱትም ከሁሉም በላይ በአላህ ላይ ማጋራት የሚለው ነው። ትልቁ ወንጀል እርሱ ነው። ግልጽ ነው አይደለ? አላህ ስብሓነሁ ወተዓላ ይህን አስመልክቶ ሱረት ሉቅማን ላይ ምን ብሎ ተናግሯል? إن الشرك لظلم عظيم ይላል። ሽርክ ትልቁ በደል ነው። በደል የሚለው እዚህ ላይ ወንጀል ለማለት ነው። ሽርክ ትልቁ የወንጀል አይነት ነው ብሎ ነግሮናል ቁርአን ላይ። በአላህ ላይ ሌላን አማልክት ማጋራት ማለት ነው። ነቢያችንም ሙሐመድ ሰለላሁ ዐለይሂ ወሰለም أي الذنب أعظم ተብለው በተጠየቁ ጊዜ፣ ይህም ማለት ትልቁ ወንጀል የትኛው ነው ተብለው ሲጠየቁ ምን ብለው ነው የመለሱት? أن تجعل لله ندا وهو خلقك ብለው ተናግረዋል። የፈጠረህ አምላክህ አላህ ሆኖ ሳለ በእርሱ ላይ ሌላን ቢጤ ማድረግ፣ ሌላን አማልክት ማድረግ፣ ማጋራት ብለው ተናግረዋል። ስለዚህ ከሁሉም በላይ ትልቁና ከባዱ ወንጀል ምንድን ነው? በአላህ ላይ ሌላን አማልክት ማጋራት ማለት ነው። እሱ ነው። ሌሎችን በተመለከተ እዚህ ከጠቀስካቸው ነቢያችን ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ስለ ታላላቅ ወንጀሎች እየተናገሩ በነበረበት ጊዜ እንዲህ ብለው አስፍረዋቸዋል በቅደም ተከተል። لا تشركوا بالله شيئا፣ በአላህ ላይ ቅንጣት ሌላን አማልክት እንዳታጋሩ ብለዋል። ሁለተኛ ደግሞ ምን አሉ? ولا تقتلوا النفس التي حرم الله إلا بالحق፣ አላህ እርም ያደረጋትን ያከበራትን የሰው ልጅን ነፍስ ያለአግባብ እንዳትገድሉ ብለዋል። ሶስተኛ ደግሞ ولا تزنون አሉ፣ ዝሙትን እንዳትሰሩ። አራተኛ ولا تسرقون እንዳትሰርቁ ብለው በቅደም ተከተል እነዚህን ታላላቅ ወንጀሎች አስቀምጠዋቸዋል ማለት ነው። አምላካችን አላህም ሱረት ፉርቃን ላይ እነዚህን በቅደም ተከተል ሲያስቀምጥ ምን አለ? والذين لا يدعون مع الله إلها آخر፣ ትክክለኛ ባሪያዎቼ መገለጫዎቻቸው እነዚያ በአላህ ላይ ሌላን አማልክት የማይጠሩ የማያጋሩ ናቸው አለ። አንደኛ እሱን ጠቀሰ። ከዚያም ቀጥሎ ምን አለ? ولا يزنون ولا يقتلون النفس التي حرم الله إلا بالحق አለ። አላህ እርም ያደረጋትን ያከበራትን የሰው ልጅን ነፍስ ያለአግባብ የማይገድሉ ብሎ ተናገረ። ሁለተኛ። ሶስተኛ ደግሞ ولا يزنون ዝሙትን የማይሰሩ አለ። እነዚህም በቅደም ተከተል ጠቅሷቸዋል አምላካችን አላህም ነቢያችንም ሰለላሁ ዐለይሂ ወሰለም። ይህ ማለት ሌሎች ታላላቅ ወንጀል የሉም ማለት አይደለም። በጣም ብዙ አሉ እንደነገርኳችሁ እነዚህ ናቸው። አሰላሙ አለይኩም።
ነቢያችን ስለ ዘረኝነት ምን ብለውን ነበር ትላለች። ጥሩ ጥያቄ ነው። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ስለ ዘረኝነት በጣም በርካታ ንግግሮችን ተናግረዋል። ከዘረኝነት አስጠንቅቀዋል። ከዚያም መካከል ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ደዑሃ ፈኢነሃ ሙንቲና። ነቢያችን ሰለላሁ ዐለይሂ ወሰለም ምናሉ? ዘረኝነትን ተዋት፣ ዘረኝነት ጥንብ ነችና ብለዋል። ይህን ያክል ተጸይፈውታል። ይህን ያክል አስጠንቅቀዋል ለህዝቦቻቸው ማለት ነው። ስለዚህ ልትጠነቀቁ ይገባል። ሌላ ሐዲስ ላይ ምን ብለዋል ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም? መን ደዓ ኢላ ዐሰብያ አው ቃተለ ዐላ ዐሰብያ አው ማተ ዐላ ዐሰብያ ፈለይሰ ሚኒ ብለዋል። ወደ ዘሩ የተጣራ፣ ለዘሩ ሲል የተጣላና የተጋደለ እንዲሁም ለዘሩ እየተጋደለ ሳለ በዚያው የሞተ ይህ ሰው ፈጽሞ ከኔ አይደለም ብለዋል። ከኔ አይደለም ማለት ምን ማለት ነው? ከሙስሊሞች አይደለም ማለት ነው። የሙስሊም መገለጫ አይደለም በፍጹም ዘረኝነት። ሙስሊም ዘረኛ ሊሆን አይገባም። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም እጅጉን አስጠንቅቀዋል ከዘረኝነት። በርካታ ሐዲሶችን ተናግረዋል ስለ ዘረኝነት አስቀያሚነት፣ ከዘረኝነት አስጠንቅቀዋል። ሰዎች ዘረኛ እንዳይሆኑ አስጠንቅቀዋል፣ አስተምረዋል። ዘረኝነትን ተጠንቀቁት እያሉ። ሌላም ሐዲስ ላይ ምን ብለዋል? ሁለት ምልክቶች የመሀይማኖች ምልክቶች ናቸው ብለው ተናግረዋል። እነዚያ ምንድናቸው? አልፈኽሩ ቢልአሕሳብ ወጣዕኑ ፊል አንሳብ፣ በዘር መፎከርና በዘር ሌሎችን መተቸት። በዘርህ አትፎክር፣ የምትፎክርበት ነገር አይደለም ዘር። አንተ በራስህ ሰርተህ ጥረህ ያመጣኸው ነገር አይደለም። የአምላክህ ምርጫ ነው። ያንተ የራስህ ውጤት አይደለም። በሰራኸው ነገር ፎክር። አንተ ቀይ በመሆነ ትፎክራለህ እንዴ? ጥቁር በመሆነ ትፎክራለህ እንዴ? እኔ ቀይ ነኝ፣ እኔ ጥቁር ነኝ እንደማለት ነው። ይሄ የመሀይማን መገለጫ ነው ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። አራዳነት አይደለም፣ ይሄ መሀይምነት ነው። ግልጽ ነው አይደለ? እንዲሁም ሌሎችን በዘራቸው መተቸት።
በዘራቸው ሌሎችንም መተቸት ሁለተኛው የመሃይማኖች መገለጫ ነው ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ጥንቃቄ ልታደርጉ ይገባል። لا يفخر بعضكم على بعض። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አንዳችሁ በሌላችሁ ላይ አትፎክሩ፣ አንዳችሁ ሌላችሁን በዘራቸው አትተቻቹ ይላሉ። መተቸት ሌሎችን በዘራቸው፣ የእንትና ዘር እንዲህ ነው፣ የእንትና ዘር እንዲሁም አንተ ዘርህን ከፍ ማድረግ፣ እኔ ዘሬ እንትና ነው እያልክ መፎከር፣ አጠቃላይ ዘረኝነት የሚባል ነገር የለም። መፎከር ካለብህ በምን እንደምትፎክር አላህ ራሱ መርጦልሃል። ምን ብሎልሃል? قل بفضل الله وبرحمته فبذلك فليفرحوا هو خير مما يجمعون። ስለ እስልምናና ስለ ቁርአን ከተናገረ በኋላ ሰዎች መፎከርና መደሰት ካለባቸው በዚህ ይፎክሩ ብለዋል። ሙስሊም በመሆነ ሰላም።
ወንድሜ ሶላተ ለይል እንዴት እንደምንሰግድ ንገረን በአላህ ይላል። ጥሩ፣ ሶላተ ለይል በጣም ተወዳጅ የሆነ የሱና ሶላት አይነት ነው። ከዋጅብ ሶላቶች በመቀጠል ትልቁ ሶላት የሌሊት ሶላት ነው ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። أفضل الصلاة بعد صلاة الفريضة صلاة الليل ብለዋል። ከዋጅብ ሶላቶች፣ ከአምስቱ አውቃት ሶላቶች በመቀጠል ትልቁና በላጩ የሶላት አይነት የሌሊት ሶላት ነው ብለዋል። የሌሊት ሶላት ከዒሻ ሶላት በኋላ እስከ ሱብሒ ድረስ ባለው ጊዜ መስገድ ትችላላችሁ። በላጩ የሌሊቱ መጨረሻ ላይ ወይንም ከሱብሒ በፊት ቀደም ብላችሁ ብትሰግዱ ነው። ነገር ግን በእንቅልፍ ምክንያት ያልፍብኛል ያለ ሰው ከኢሻ በኋላ ባለው ጊዜ መስገድ ይችላል። የአሰጋገዱን ሁኔታ በተመለከተ ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ ምን ብለዋል? صلاة الليل مثنى مثنى፣ የሌሊት ሶላት ሁለት ሁለት ረክዓ ነው ብለዋል። ልክ ሱና ሶላት እንደምትሰግደው ሁለት ሁለት ረክዓ እያደረግክ ትሰግዳለህ። ከዚያም መጨረሻ ላይ በዊትር መዝጋት አለብህ። ነቢያችን ሰለላሁ ዐለይሂ ወሰለም ይህን አስመልክተው ሐዲስ ላይም ብለዋል፣ اجعلوا آخر صلاتكم بالليل وترا ብለዋል። የሌሊት ሶላታችሁን መጨረሻ ላይ በዊትር ዝጉት ወይንም ዊትር አድርጉት ብለዋል። ዊትር ማለት ነጠላ ማለት ነው። ልክ ሁለት ሁለት ረክዓ የሌሊት ሶላት ሰግደህ መጨረሻ ላይ ዊትር አንድ ረክዓ ወይንም ሶስት ረክዓ መስገድ ትችላለህ። ግልጽ ነው አይደለ? ይህን ይመስላል። የነቢያችን ሰለላሁ ዐለይሂ ወሰለም የሌሊት ሶላት መጠን ምን ያክል ነበር የሚሰግዱት የሚለውን በተመለከተ እናታችን ዓኢሻ አላህ መልካም ስራዋን ይውደድላትና ስትናገር ምን አለች? ما كان النبي صلى الله عليه وسلم يزيد على 11 ركعة في رمضان ولا في غير رمضان أو كما قالت رضي الله عنها። እናታችን ዓኢሻ ምን አለች? ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም በረመዳንም ሆነ ከረመዳን ውጭ የሌሊት ሶላትን ከ11 ረክዓ በላይ ጨምረው ሰግደው አያውቁም ብለዋል። ስለዚህ 11 ረክዓ ብትሰግዱ መልካም ነው እንደ ነቢያችን ሰለላሁ ዐለይሂ ወሰለም። አይ ከዛ በላይ እችላለሁኝ ያለ መስገድ ይችላል። ከዛም በታች መስገድ ይቻላል። ግልጽ ነው አይደለም? 11 ረክዓ ልክ ተራዊህ ሲሰገድ አይታችሁ ከሆነ ልክ እንደዚያ ሁለት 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 ታደርጉና መጨረሻ ላይ ዊትሩን ሶስት ረክዓ ትሰግዳላችሁ ማለት ነው። የዊትር ሶላት ሶስት ረክዓ በምትሰግዱ ጊዜ የመጀመሪያው ረክዓ ላይ ሰቢሕን ብትቀሩ መልካም ነው። ሁለተኛው ላይ ቁል ያ አዩሃል ካፊሩን፣ ሶስተኛው ላይ ቁል ሁወላሁ አሐድ። ይህን ይመስላል። አሰላም።
يقول النبي صلى الله عليه وسلم: إذا كان يوم الجمعة وليلة الجمعة فأكثروا علي من الصلاة فيه، فإنه من صلى علي صلاة واحدة صلى الله عليه بها عشرا። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ይላሉ? የጁምዓ ቀንና የጁምዓ ሌሊት በሚሆኑ ጊዜ በእኔ ላይ አብዝታችሁ ሰለዋትን አውርዱ። በእኔ ላይ አንዲትን ሰለዋት ላወረደ ሰው አላህ ስብሓነሁ ወተዓላ ደግሞ በእርሱ ላይ 10 ሰለዋቶችን ያወርድለታል አሉ። ዛሬ እንደምታውቁት ቀኑ ጁምዓ ነው። በነቢያችን ሰለላሁ ዐለይሂ ወሰለም ላይ ሰለዋት ማውረድ እናብዛ። በነቢያችን ሰለላሁ ዐለይሂ ወሰለም ላይ አንዲትን ሰለዋት ስናወርድ አላህ ስብሓነሁ ወተዓላ በእኛ ላይ 10 ሰለዋቶችን ያወርድልናል። በእርሳቸው ላይ ሰለዋትን በምናወርድ ጊዜ ባጭሩ اللهم صل وسلم على نبينا محمد ማለት እንችላለን። እየደጋገምን ይህንን በል። አላህ ይወፍቀን፣ አላህ ይቀበለን። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።
أعوذ بالله من الشيطان الرجيم. ويا قوم ما لي أدعوكم إلى النجاة وتدعونني إلى النار تدعونني لأكفر بالله وأشرك به ما ليس لي به علم وأنا أدعوكم إلى العزيز الغفار.
لا جرم أن ما تدعونني إليه ليس له دعوة في الدنيا ولا في الآخرة، وأن مردنا إلى الله وأن المسرفين هم أصحاب النار. فستذكرون ما أقول لكم وأفوض أمري إلى الله، إن الله بصير بالعباد. فوقاه الله سيئات ما مكروا وحاق بآل فرعون سوء العذاب.